ሰላም፣ እንዴት ናችሁ? ይህ ምን አዲስ ነገር ነው። በምን አዲስ ነገር ዕለታዊና ወቅታዊ አዳዲስ እና ምጥን መረጃዎችን ወደ እናንተ አደርሳለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ።
At my direction, the United States successfully concluded an airstrike in Kabul, Afghanistan that killed the emir of Al Qaeda, Ayman al Zawahiri.
ዛሬ በዓለም ላይ ሁሉ መነጋገሪያ የሆነው አጀንዳ አሜሪካ የአልቃይዳውን መሪ አይማን አልዛዋሂሪን በከተማ ካቡል ውስጥ ባካሄደችው የድሮን ጥቃት መግደሏን በፕሬዝዳንቷ ጆ ባይደን በኩል ማሳወቋን ተከትሎ የሚነሱ በርካታ ጥያቄዎች አሉ። አሜሪካ ዛዋሂሪ ከቀድሞ የአልቃይዳ መሪ ኦሳማ ቢንላደን ጋር በመሆን የመስከረም 11ዱን ጥቃት መርቷል በሚል ለረጅም ዓመታት ስታፈላልገው ቆይታለች። እናም ዛሬ ይህን እቅዷን እንዳሳካች ነው እየተናገረች ያለችው። የአሜሪካው ፕሬዚዳንት ባይደን በቀጥታ ባደረጉት ንግግር በአሜሪካ ዜጎች ላይ ግድያና ጥቃትን የቀረጸ ሰው ነው ሲሉ የገለጹትን አልዛዋሂሪን የአገራቸው የደህንነት መስሪያ ቤት ወይም ሲአይኤ እሁድ ካቡል ውስጥ ባካሄደው የጸረ ሽብር ዘመቻ መግደሉን አረጋግጧል። በንግግራቸውም አሁን ፍትህ ተሰጥቷል፣ ይህ የአሸባሪ ቡድን መሪ ከዚህ በኋላ በሕይወት የለም ብለዋል። የአሜሪካ ባለስልጣናት እንዳሉት ዛዋሂሪ በአንድ በጥብቅ በሚጠበቅ ቤት በረንዳ ላይ ተቀምጦ ባለበት ነው የአሜሪካ ሰው አልባ አውሮፕላን ሁለት ሚሳኤሎችን ተኩሰው የገደለው። ከግድያው ጋር በተገናኘ በቤቱ ውስጥ የነበሩ ሌሎች የቤተሰብ አባላት ምንም ጉዳት ሳይደርስባቸውና ዛዋሂሪ ብቻ ተነጥሎ መገደሉን ተናግረዋል። ባይደን በ71 የአልቃይዳ መሪ ላይ እርምጃን ለመውሰድ ለወራት እቅድ ከወጣ በኋላ የተመጠነና ትክክለኛውን ኢላማ የመታ ጥቃት እንዲሰነዘር የመጨረሻውን የይለፍ ፈቃድ መስጠታቸውን ተናግረዋል። ታዲያ አሜሪካ አልዛዋሂሪን ገደልኩኝ ማለቷን ተከትሎ አልቃይዳ የቀድሞውን የግብጽ ወታደር መሪ ያደርጋል ተብሎ ተገምቷል። በአልቃይዳ ውስጥ ሶስተኛው ሰው ነው ተብሎ የሚታሰበው ሰይፍ አልአደል ሲሆን የቀድሞ ግብጽ ኮሎኔል በወታደራዊና በደህንነት ጉዳዮች ጥልቅ እውቀት እንዳለውም ይነገራል። ከዓመታት በፊት አልአደል በአፍጋኒስታን፣ ፓኪስታንና ሱዳን ያሉ የአልቃይዳና ሌሎች ቡድኖች አባላት እንዲሁም ጸረ ዩኤን አቋም ላላቸው የሶማሊያ ጎሳዎች ወታደራዊና የስለላ ስልጠና መስጠቱ ይነገራል። በሶማሊያ በኬንያ ድንበር አቅራቢያ በሚገኘው በራስ ካምቦኒ የአልቃይዳን ማሰልጠኛ ተቋምም መስርቷል። አልአደል በ1987 የግብፅን መንግስት ለመጣል ሞክሯል በሚል ተከሶ የነበረ ሲሆን ክሱ ውድቅ ከተደረገ በኋላ በ1988 አገሩን ለቆ የሶቪየት የአፍጋኒስታን ወረራን ለመመከት ወደ አፍጋኒስታን አቅንቶ ነበር። አልአደል ከዓመታት በፊት በሱዳን መዲና ካርቱም ውስጥም ለተመለመሉ ታጣቂዎች ፈንጂዎችን እንዴት መያዝ እንዳለባቸው ትምህርት ሲሰጥ እንደነበር እሱን በተመለከተ የተጻፉ መረጃዎች አሳይተዋል። በ1998 በኬንያ ከአሜሪካ ኤምባሲ የቦምብ ፍንዳታ ጋር በተያያዘ ከ200 በላይ ሰዎች ሲገደሉ አሜሪካ በጥብቅ ከምትፈልጋቸው ሰዎች አንዱ ሆነዋል። አሁን ላይ ብዙም ስለሱ የሚታወቅ ትክክለኛ መረጃ ባይኖርም ነገር ግን አልቃይዳ ውስጥ ትልቅ ቦታ ያለው ሲሆን ቀጣዩ መሪም ይሆናል ተብሎ የሚጠበቅ ሰው እንደሆነ የተለያዩ መረጃዎች እየወጡ ነው። ህወሓት በትግራይ ክልል መሰረታዊ አገልግሎቶች እንዲጀመሩ ለሚመደቡ ሰራተኞች የደህንነት ዋስትና እንደሚሰጥ ገልጸዋል። የትግራይ ክልል ፕሬዚዳንት ደብረ ጽዮን ገብረ ሚካኤል በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንዲጀምሩ ወደ ክልሉ ገብተው የጥገና ስራ እንዲሰሩ ለሚመደቡ ሰራተኞች የደህንነት ማረጋገጫ የሚሰጥ ደብዳቤ በዓለም አቀፍ ህብረተሰቡ ተወካዮች በኩል ለፌዴራል መንግስት መላኩን ገልጸዋል። ይህም ደብዳቤ እንደ ስልክ፣ ባንክ፣ መብራትና የመሳሰሉትን መሰረታዊ አገልግሎቶች ወደ ነበሩበት ለመመለስና አገልግሎት እንዲጀመሩ ለማድረግ ወደ ክልሉ ገብተው ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ መሆኑን የአውሮፓ ህብረት በትናንትናው ዕለት ባወጣው መግለጫ አስታውቋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር፣ የተባበሩት መንግስታት ድርጅት ተወካይ፣ በኢትዮጵያ የአሜሪካ ጉዳዮች አስፈጻሚ፣ የካናዳና ጣሊያን አምባሳደሮች ተወካዮች እንዲሁም ከፍተኛ የስራ ኃላፊዎች ትናንት ሐምሌ 26 ቀን 2014 ዓ.ም ወደ ትግራይ ክልል በመጓዝ ከህወሓት ከፍተኛ አመራሮች ጋር በመቀሌ ተወያይተዋል።
የውይይታቸውም ዓላማ በኢፌዴሪ መንግስትና በህዝባዊ ወያኔ ሓርነት ትግራይ ወይም ህወሀት መካከል የተፈጠረውን ግጭት ለመፍታትና ዘላቂ ሰላም ለማምጣት በአፍሪካ ህብረት አስተባባሪነት የፖለቲካ ውይይት እንዲጀመር እየተደረጉ ያሉ ጥረቶችን ለማበረታታት ነው። የአውሮፓ ህብረት ከዚህ ቀደም በትግራይ ክልል የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ወደ ነበሩበት መመለሳቸው ለትግራይ ህዝብ አስፈላጊ መሆኑን ከፌዴራል መንግስት ጋር ተወያይቶ ስምምነት ላይ መድረሱን ማስታወቁ ይታወሳል። ነገር ግን የፌዴራሉ መንግስት በትግራይ የተቋረጡት መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ ቆይቷል። የአውሮፓ ህብረትም የልዩ መልእክተኞቹን የትናንት ጉብኝት ተከትሎ ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ለጥገና ለሚሰማሩ ሰራተኞች የሚሰጠውን የደህንነት ማረጋገጫ በተመለከተ ለፌዴራል መንግስት ደብዳቤ መላካቸውን አስታውቋል። በዚህም የክልሉ መንግስት መሰረታዊ አገልግሎቶችን መልሰው ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንደሚሰጥ በደብዳቤው መመላከቱን ገልጸዋል። በተጨማሪም ህብረቱ በመግለጫው በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ያለ ሲሆን ሁለቱም ተዋጊ ኃይሎች ልዩነታቸውን በንግግር ለመፍታት ያሳዩት ጥረት በሚደነቅ በአፍሪካ ህብረት መሪነት የሚካሄደው ንግግር ለመደገፍ ዝግጁ መሆኑን ገልጸዋል። የልዑኩ ቡድን በጦርነቱ ለተጎዱ በትግራይ፣ በአማራና አፋር ክልሎች ውስጥ የሰብአዊ እርዳታ ለሚሹ አካላት በአፋጣኝ እርዳታ ማቅረቡ ወሳኝ መሆኑንም አሳስበዋል። በተጨማሪም በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያለው የህብረቱ መግለጫ ሁለቱም ወገኖች ከጥላቻና ግጭት ቀስቃሽ ከሆኑ ንግግሮች እንዲቆጠቡም ጠይቋል። ባጃጅ በመቀማት ሁለት ሰዎችን ገድለው በውሃ መፍሰሻ ትቦ ውስጥ ከተዋል ከተባሉ ሶስት የጥበቃ ሰራተኞች ውስጥ ሁለቱ የእድሜ ልክ እስራት ተፈርዶባቸዋል። ሶስተኛው ተከሳሽ በ15 ዓመት ጽኑ እስራት እንዲቀጣ ተወስነዋል። ፍርድ ቤቱ በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጠገብ ቤተ ክርስቲያን ተብሎ በሚጠራው አካባቢ ባለሶስት ጎማ ተሽከርካሪ በመቀማት ሁለት ሰዎችን ገድለው የመንገድ ውሃ መፍሰሻ ቱቦ ውስጥ ከተዋል ተብለው ከተከሰሱት ሶስት የጥበቃ ሰራተኞች ውስጥ ሁለቱ በእድሜ ልክ እስራት ሲቀጡ ሶስተኛው ተከሳሽ በ15 ዓመት ጽኑ እስራት እንዲቀጣ ተወስኗል። ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት ሲሆን ተከሳሾቹም አንደኛ ተከሳሽ ዘካሪያስ ኮዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉ ግለሰቦች ናቸው። የአቃቤ ሕግ የክስ መዝገብ እንደሚያሳየው ተከሳሾቹ በተለያየ ጊዜ በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲመካከሩና ሲዘጋጁ ቆይተው ጥር 27 ቀን 2013 ዓ.ም ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናዬ እንየው በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተክርስቲያን እንዲወስዳቸው በማስማማት ከስፍራው ያደርሳቸዋል። በማስከተልም ከባጃጁ ሊያወርዳቸው ሲቆም ሶስተኛ ተከሳሽ ሟችን በክርኑ አቁሞ በመያዝና ሕይወቱ እንዲያልፍ ያደረገ መሆኑን የጠቀሰው አቃቤ ሕግ ሁለተኛና ሶስተኛ ተከሳሾች የሟችን እግር በጋራ ይዘው በመውረድ መሞቱን ሲያረጋግጡ ከቤተ ክርስቲያኑ ፊት ለፊት ካለ የመንገድ ቱቦ የውሃ መውረጃ ውስጥ በመክተት የሟችን 500 ብር የሚገመት ስልክና 185 ሺህ ብር የሚገመት ባጃጅ መውሰዳቸውን በክስ ዝርዝሩ አስረድተዋል። በተጨማሪም የመጀመሪያውን ወንጀል ከፈጸሙ ከ5 ቀናት በኋላ የካቲት 2 ቀን 2013 ከምሽቱ 3 ሰዓት ከ30 ሲሆን አንደኛና ሁለተኛ ተከሳሾች ምትኩ መለሰ የተባለውን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ ሊሸጥለት በተስማሙት መሰረት ደውሎ እንዲመጣ በማድረግ ተከሳሾች በጥበቃ ሰራተኝነት ተቀጥረው ከሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲደበቅ ካደረገው በኋላ ሁለተኛ ተከሳሽ ሌባ ሌባ በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ሲመታው አንደኛ ተከሳሽም ሟች በወደቀበት የመታው በመሆኑ ሕይወቱ ማለፉን አቃቤ ሕግ ገልጿል። ተከሳሾቹ የሟቹን 450 ብር የሚገመት ስልክና ይዞት የነበረውን 3000 ብር በመውሰድ ከአሁኑ በፊት የማናዬ እንየው አስክሬን በከተቱበት ቱቦ ውስጥ መደበቃቸውም በክሱ ተዘርዝሯል። ተከሳሾች በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘው በ1996 የወጣውን የኢፌዴሪ ወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡት ተከሳሾች ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ በመሆኑ አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሾችም መከላከያ ማስረጃ በማቅረብ ያሰሙ ቢሆንም በአቃቤ ሕግ የቀረበውን የሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾቹን በተከሰሱበት አንቀጽ ስር ጥፋተኛ ናቸው ብለዋል። በመጨረሻም ሐምሌ 25 ቀን 2014 በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ አራት የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ በፍርድ ቤቱ መወሰኑን የፍትህ ሚኒስቴር መረጃ አመላክቶናል። ትናንት በመዲናዋ በተከሰተ የጎርፍ አደጋ የሁለት ሰዎች ሕይወት አልፎ ተገኝቷል። በመዲናዋ አዲስ አበባ ትናንት ማክሰኞ ዕለት ሐምሌ 26 ቀን 2014 ዓ.ም እድሜያቸው 38ና 30 የሆኑ ሁለት ወጣቶች ወንዝ ውስጥ ሕይወታቸው አልፎ መገኘታቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት በትናንትናው ዕለት ከጠዋቱ 1 ሰዓት ከ50 ላይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 አየር ጤና ሞቢል አካባቢ በሚገኝ ወንዝ ውስጥ እድሜው 38 ዓመት የሆነ ሰው ሕይወቱ አልፎ ተገኝቷል። እንዲሁም ከቀኑ 5 ሰዓት ከ55 በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 አሳማ ግቢ አካባቢ በሚገኝ ወራጅ ወንዝ ውስጥ እድሜው 30 ዓመት የሆነ ወጣት ሕይወቱ አልፎ መገኘቱን ነው የተነገረው። የኮሚሽኑ የአደጋ ጊዜ ሰራተኞች የሟቾችን አስክሬን ከወንዝ ውስጥ አውጥተው ለፖሊስ አስረክበዋል። የግለሰቦቹ አሟሟት ፖሊስ ማጣራት መጀመሩንም ኮሚሽኑ አስታውቋል። በሐምሌ ወር በአዲስ አበባና ዙሪያዋ የኦሮሚያ ልዩ ዞን በተለያዩ ምክንያቶች ወንዝ ውስጥ ሕይወታቸው አልፈው የተገኙ ሰዎች ቁጥር 9 መድረሱ ተገልጿል። ለሰዓቱ ወደ እናንተ ልናደርስ የወደድነው አዳዲስና ወቅታዊ የምን አዲስ ነገር መረጃዎች ይህን ይመስሉ ነበር። ምን አዲስ ነገራችን በቀጣይም ሌሎች አዳዲስና ወቅታዊ መረጃዎችን ይዤላችሁ ይመጣል። ቻናላችን አዲስ ስለሆነ subscribe በማድረግ ለወዳጅ ዘመዶቻችሁ አጋሩ። ከወደዳችሁት like አድርጉ። ሀሳብና አስተያየቶቻችሁንም በ comment ላይ አስፍሩልን። እስከ መረጃው ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም ቆዩ።